ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 12 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ ከፍተኛ አመራሮች ከኃላፊነታቸው እንዲለቁ ጥሪ ማቅረባቸውን እንነግራችኋለን። ለምን ዘገባችን መልስ አለው። በኦሮሚያ ክልል ምዕራብ ወለጋ ኦነግ ሸኔ የፈጸመውን ጅምላ ግድያ በሚመለከት ኢሰመኮ መግለጫ አውጥቷል። በመግለጫው ምን አለ? ትሰሙታላችሁ። ህወሓት በላሊበላ ቅርብ ርቀት ላይ በምትገኝ አካባቢ ወረራ መፈጸሙ ተነግሯል። የህወሓት አዲስ ወረራና እንቅስቃሴ ለምን የሚለው አነጋጋሪ ሆኗል። ተመልካቾቻችን፣ እነዚህን ዘገባዎች በስፋት የምናይ ይሆናል። አብራችሁን ቆዩ። የአብን ሊቀመንበር ዶክተር በለጠ ሞላ ያቀረቡት የስራ መልቀቅ ሀሳብ ውድቅ ተደረገ። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ አስቸኳይ ስብሰባ አካሂዷል። በስብሰባው በተለይም በፓርቲው ሊቀመንበር ዶክተር በለጠ ሞላ በኩል አሁን ላሉ በርካታ ጉዳዮች ላለፉት 4 ዓመታት በከፍተኛ አመራርነት ያገለገልን አመራሮች ለቀን በአዲስ እንተካ የሚለውን ሀሳብ ፓርቲው ጊዜ ሰጥቶ ተወያየበት መሆኑን የፓርቲው የህዝብ ግንኙነት ኃላፊ ጣሂር መሐመድ ተናግረዋል። ሆኖም ሊቀመንበሩ ያቀረቡትን የመልቀቂያ ሀሳብ ማዕከላዊ ኮሚቴው አልቀበልም ብሏል። አሁን እየታየ ላለው ችግር የመፍትሄ አካል ለመሆንም አዳዲስ አመራሮችን ወደፊት በማምጣት እንተካ የሚለውን ሀሳብም ፓርቲው ሐምሌ 18 2014 በሚያካሂደው ስብሰባ በጥልቀት እንደሚያየውና እስከዛም ፓርቲው በትኩረት ስራውን እየሰራ እንደሚቀጥል ተገልጿል። የፓርቲው ውስጣዊ አንድነት ላይ የሚነሱ ጥያቄዎችን ፓርቲው እንዴት ያያቸዋል የሚል ሀሳብ ከመገናኛ ብዙሃን ሙያተኞች የተነሳላቸው የህዝብ ግንኙነት ኃላፊው ጣሂር መሐመድ ማህበረሰብ ውስጥ ላሉ ልዩ ልዩ ሀሳቦችና ለድርጅቱም አቅምና ውስጣዊ አንድነት የሚበጁትን ሀሳቦችና ውሳኔዎች የምናሳልፍበት ስብሰባ ሐምሌ 18 ይካሄዳል ብለዋል። የአማራ ብሔራዊ ንቅናቄ አብን አመራሮች ከዚህ ቀደም በነበሩ የተለያዩ አጋጣሚዎች ልዩነታቸውን አንጸባርቀዋል። ይህ ልዩነታቸውም በይፋ ትችት እስከ መሰነዛዘር የደረሰና የአቋም ልዩነቶችንም ያሳየ ነበር። በዚህ የፓርቲው አመራሮች ልዩነትም ንቅናቄው የህልውና አደጋ እንዳይገጥመው ብዙዎች ስጋታቸውን ሲሰነዝሩ ተስተውለዋል። ምናልባትም ይህ ልዩነታቸው ለዚህ ለዶክተር በለጠ ውሳኔ መነሻ ሳይሆን እንደማይቀር ተገምቷል። ኢሰመኮ በኦሮሚያ ክልል ምዕራብ ወለጋ በኦነግ ሸኔ የተፈጸመውን ጅምላ ግድያ አወገዘ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርበት በመከታተል ላይ እንደሚገኝ አስታውቋል። ኢሰመኮ በመግለጫው ትናንት ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በመንግስትና በኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት ደርሷል ብሏል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርሳቸው በመጠየቅ ላይ ይገኛሉ። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎች እንዲወሰዱ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስበዋል። ሮሃ ከአካባቢው ነዋሪዎች በደረሳት መረጃ መሰረት ደግሞ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በማንነታቸው ምክንያት የተገደሉ ሰዎች ቁጥር በግምት ከ200 ሊበልጥ ይችላል። አንድ ከአካባቢው ሸሽተው የወጡና በአስቸጋሪ ሁኔታ ውስጥ ሆነው በስልክ መረጃውን ያደረሱ ነዋሪ እንደገለጹት ከሆነ በርካታ ሰዎች በታጣቂ ቡድኑ በግፍ ተገድለዋል፣ የብዙዎችን አስከሬንም ማንሳት አልተቻለም ብለዋል። በአሁኑ ሰዓትም በርካቶች ከአካባቢያቸው ሸሽተው በጫካ ውስጥ እንደሚገኙም ነው የተናገሩት። ስለሆነም ሕይወታቸው አደጋ ውስጥ በመሆኑ የሚመለከተው አካል እንዲደርስላቸው ጥሪ አቅርበዋል። ቡድኑ በኦሮሚያ፣ ቤንሻንጉል ጉሙዝ፣ አማራ፣ ጋምቤላና ደቡብ ክልሎች በተለያዩ ጊዜያት የፈጸማቸው የንጹሃን ግድያዎች በቁጥር ለመግለጽ አዳጋች ናቸው። ህወሓት ከላሊበላ ቅርብ ርቀት ከሚገኘው የጀመዶ ተራራ አካባቢ ወረራ መፈጸሙ ተነገረ። የህወሓት ወራሪ ኃይል ከጥንታዊቷ የቅዱስ ላሊበላ ከተማ 60 ኪሎ ሜትር ርቀት ላይ እንደሚገኝ የተለያዩ የማህበራዊ ሚዲያ መገናኛ ብዙሃን ገጾች እየዘገቡ ነው። የህወሓት ታጣቂ ኃይል መካናይዝድ መሳሪያ በገበሬው ላይ እየተኮሰ ስለመሆኑም ዘገባዎቹ አመልክተዋል። ከጀመዶ ማርያም ጀርባ ካለው ጃን አሞራ በኩል የህወሓት ወራሪ ኃይል አሁንም ተጨማሪ ኃይል ከኋላ እያስገባ ነው ተብሏል። ትናንት በማሃጎ ራያ ግንባር ክፉኛ ተመቷል የተባለው ይህ ወራሪ ኃይል ተጨማሪ ኃይል አሰማርቶ በዚህ ግንባር ዛሬም ውጊያ ጀምሯል። የፌዴራልም ሆነ የአማራ ክልል መንግስት እስካሁን በጉዳዩ ላይ ምንም ያሉት ነገር የለም። ከሰሞኑ ግን ህወሓትም ሆነ የፌዴራሉ መንግስት ስለ ድርድርና የገቡበትን ግጭት በሰላም ስለመፍታት ሲያወሩ ሰንብተዋል። ይሁን እንጂ በህወሓት ወረራ የመጀመሪያው ገፈት ቀማሽ ሆነው የአማራ ህዝብን እወክላለሁ የሚለው የክልሉ መንግስት በድርድሩ ይሳተፍ አይሳተፍ የተባለ ነገር የለም። ቡድኑ ግን አሁንም በአማራ ክልል የተለያዩ አካባቢዎች ትንኮሳዎችን እያደረገ ሲሆን ከአንዳንድ አካባቢዎች ደግሞ ጨርሶ አለመውጣቱ ይታወቃል። በንጹሃን ሰዎች ላይ የተፈጸሙ ግድያዎችን ኢሰመጉ አወገዘ። በጋምቤላ ክልል ሰኔ 7 2014 ዓ.ም በክልሉ የሚንቀሳቀሱ ታጣቂ ቡድኖች ጥቃት መፈጸማቸውንና በዚህም ጥቃት የሰዎች ሕይወት ማለፉን፣ የአካል ጉዳት መድረሱንና ንብረቶች መውደማቸውን፣ በተለያዩ አካባቢዎች በነበረው የተኩስ ልውውጥ ከመንግስት የጸጥታ ኃይሎች እንዲሁም ከታጣቂ ቡድኑ በተተኮሱ ጥይቶች በርካታ ቁጥር ያላቸው ንጹሃን የአካባቢው ነዋሪዎች መሞታቸውንና አካላቸው ላይ ጉዳት መድረሱን ኢሰመጉ ከአካባቢው አሰባሰብኳቸው ካላቸው መረጃዎች መረዳቱን በጉዳዩ ላይ ትናንት ማምሻውን ባወጣው መግለጫ አስታውቋል። ኢሰመጉ አክሎም በጋምቤላ ክልል ሰኔ 7 2014 ዓ.ም ጋምቤላ ከተማ ውስጥ አንድ ወጣት የጸጥታ አካላትን ዩኒፎርም በለበሱ ሰዎች እጁን ታስሮ አሰቃቂ በሆነ መንገድ በጥይት ተደብድቦ ከሕግ አግባብ ውጪ በሆነ መንገድ መገደሉን አረጋግጫለሁ ብሏል። በዚህ ዕለት በተደራጁ ቡድኖች በርከት ያሉ ንጹሐን ሰዎች ከታጣቂ ቡድኑ ጋር ግንኙነት አላችሁ በሚል እንዲሁም ማንነትን መሰረት ያደረገ በሚመስል ጥቃት በአሰቃቂ ሁኔታ ተደብድበው መገደላቸውንም አንስቷል። በጋምቤላ ከተማ የተደራጁ ቡድኖች በከተማው ባሉ አንዳንድ አካባቢዎች የዘረፋ ድርጊት እንደፈጸሙ መግለጫው አስታውቋል። መንግስት በታጣቂ ቡድኑ የተፈጸመውን ጥቃት መቆጣጠሩን የገለጸ ቢሆንም ሰኔ 9 ቀን 2014 ዓ.ም ሌሊት በከተማው የተኩስ ድምጽ ይሰማ እንደነበር እንዲሁም አንዳንድ ስጋቶች መኖራቸውን ኢሰመጉ አሰባሰብኩት ያለውን መረጃ ዋቢ አድርጎ ገልጿል። በተጨማሪም ትናንት ሰኔ 11 ቀን 2014 ዓ.ም በተሰራጨ ምስል በርካታ ቁጥር ያላቸው የታጠቁና የጸጥታ አካላት ዩኒፎርም የለበሱ ሰዎች በመኪና ላይ ተጭነው የነበሩ ሰዎችን ሲደበድቡና እያስወረዱ ሲረሽኑ ታይቷል ብሏል። ይህ ድርጊት መቼ፣ በማን፣ ለምን፣ የትና በማን ላይ እንደተፈጸመ ለማወቅ ባይቻልም ድርጊቱ ግን ከሕግ አግባብ ውጪ የሆነ ግድያ በመሆኑ ኢሰመጉ ይህንን ኢሰብአዊ የሆነ ያለውንና እየተደጋገመ የመጣ ድርጊት አጥብቆ አውግዟል። በተመሳሳይ በአዲስ አበባ ከተማ ከቅርብ ጊዜ ወዲህ በፖሊስ አባላት በቁጥጥር ስር በዋሉ ሰዎች ላይ የሰብአዊ መብቶች ጥሰቶች ሲፈጸሙ ይስተዋላል ሲልም አስታውቋል። ኢሰመጉ በተደጋጋሚ ሪፖርቶችን በማውጣት የእርምት እርምጃ እንዲወሰዱ ሲወተውት ቆይቷል ያለው መግለጫው ይህ ድርጊት የዜጎችን መብት ለማስከበር ከተቋቋመ አካልና በመንግስት የጸጥታ ኃይል መፈጸሙ ጉዳዩን ይባስ አሳሳቢ ያደርገዋል ብሏል። ሰኔ 8 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 7 አንድ ዩኒፎርም የለበሰ ተማሪ በመንገድ ላይ በፖሊስ አባላት ድብደባ እንደደረሰበት እንዲሁም ፖሊስ ድርጊቱን የፈጸሙ የፖሊስ አባላትን ይዞ ምርመራ በማድረግ ላይ መሆኑን የሚያሳይ መረጃ ደርሶኛል ብሏል ኢሰመጉ። በድሬዳዋ ከተማ አስተዳደር በሰኔ 8 ቀን 2014 ዓ.ም በድሬዳዋ ከተማ መጋላ አካባቢ አይጉጉ ተብሎ በሚጠራ ሆቴል በአንድ ግለሰብ በተወረወረ ፈንጂ ምክንያት የሰው ሕይወት መጥፋቱንና በርካታ ሰዎች ላይ የአካል ጉዳት መድረሱን፣ ጥቃት አድራሹ ግለሰብም በቁጥጥር ስር ውሎ ምርመራ እየተከናወነ መሆኑን ተቋሙ ከአካባቢው ካሰባሰባቸው መረጃዎች ለመረዳት መቻሉን አስፍሯል። በጋምቤላ ክልል በጋምቤላ ከተማ የጸጥታ አካላት ዩኒፎርምን በለበሱ ሰዎች የተፈጸመውን ድርጊት የፈጸሙ አካላትን ለሕግ እንዲቀርቡም ጠይቋል። በተጨማሪም በተደራጁ ቡድኖች በንጹሐን ሰዎች ላይ በተፈጸመው ጥቃት ውስጥ እጃቸው ያለበትን ሰዎች መንግስት በአስቸኳይ ለሕግ እንዲያቀርብ ሲል አሳስቧል። እንዲሁም በአዲስ አበባና ድሬዳዋ የተፈጸሙ ያላቸው የመብት ጥሰቶችና እንዳይደገሙ የሚያደርግ ህጋዊ እርምጃ በመንግስት መወሰድ አለበት ብሏል። እንዲሁም በአዲስ አበባና በድሬዳዋ የተፈጸሙ ያላቸው የመብት ጥሰቶችና ጥቃቶች እንዳይደገሙ የሚያደርግ ህጋዊ እርምጃ በመንግስት መወሰድ አለበት ብሏል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።